በ90 ዓመቷ ልጅን የወለደች ቅድስት እንኳን አደረሳችሁ። ቪዲዮን የሚመለከተው አብዛኛው ሰው follow ያላደረገ ስለሆነ ሁላችሁም follow፣ like እና share ማድረግ አበረታቱኝ። ነሐሴ 26 በዚች ቀን ለፈጣሪዋ ትእዛዝና ለባሏ ስትል ርስቷን፣ ሀገሯን፣ ንብረቷንና ዘመዶቿን ሁሉ ትታ የሄደች፣ ባሏን አባታችን አብርሃምን ጌታ እያለች የምትጠራና የምታከብር፣ ልጅም ስላልነበራት ከሌላ ሴት ማለትም ከሰራተኛዋ እንዲወልድ የፈቀደችለትና ዕድሜ ዘመኗን ሁሉ እንግዳ በመቀበልና እግዚአብሔርን በማምለክ ያሳለፈች፣ ቅድስት ሥላሴን በቤቷ አስተናግዳ ወንድ ልጅ እንደምትወልድ ቃል የተገባላትና ካረጀች በኋላ በ90 ዓመቷ የተባረከና የተቀደሰ ይስሐቅ የሚባል ልጅ የወለደች፣ ቅዱስ ጳውሎስ ብርሃነ ዓለም የቤተ ክርስቲያን ምሳሌ ያደረጋት ብጽዕትና ቅድስት ብሩክት እናታችን ቅድስት ሳራ በዚች ቀን ዕረፍቷ ይታሰባል። የነበራቸውን ሀብት ሁሉ አወርሷት እኔ ነፍሴን ላድን ወደ ገዳም እሄዳለሁ ሲላት አንተ ነፍስን አድን እኔን ለዓለም ትተወኛለህን ብላ ተከትለው ገዳም የገቡና የመነኑ፣ በዚች ቀን ሰማዕትነት የተቀበሉ አባ ሞይስስና እህቱ ሳራ ይታሰባሉ። ቅዱሳን ሰማዕታት አጋቦስና ቴክላም ዓመታዊ በዓላቸው ነው። ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ ሞዐ ዘሐይቅ፣ ቅዱሳን ሰማዕታት ናግራንና አቡነ ሰላማ ከሳቴ ብርሃን ደግሞ ወርኃዊ በዓላቸው ይታሰባል። በስማቸው ምግባር ትሩፋትን ፈጽመን የተገባላቸውን ቃል ኪዳን እንድንወርስ አምላከ ቅዱሳን ይርዳን።